ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ እና እንደምታዩት ማለት ነው እና ሩታ በቀደም በጣም አዝና አልቅሳ ነበረ ማለት ነው እና የተደረገችው ነገር ከባድ ነው። እንግዲህ ሀይሚ ነች እንደዛ ያደረገችው። በጣም ነው የሚያስደነግጠው በእውነቱ፣ ምክንያቱም ሁለቱም ያላሰቡት ነገር ነው የሆነውና በማታውቀው ሰው ያ ሰው ፍቅረኛ እንደሆነ ነግሯት በጣም ደንግጣ ነበረ። አይደለም እንኳን እሷ እኛ ራሱ በጣም ደንግጠን ነበረ ማለት ነው። እና እውነት ነው ወይስ ውሸት ነው ብለን ለመለየት ራሱ በጣም አቅቶን ነበረ። ሩታን በጣም አዘነች፣ አለቀሰች፣ ተከፋች ማለት ነው። እና በጣም ስጀመር ደግሞ ሩታ ትንሽ ነገር ነው የሚያስለቅሳት በእውነቱ ለምን እንደሆነ አላውቅም። ብዙ ጊዜ ቪዲዮ ላይ አያታችሁ ከሆነ ግጥምም ስነበብላት ታለቅሳለች። ብቻ በጥቂት ነገር ታለቅሳለች እና እንባዋ ቅርብ ነው ይቀድማል እና በጣም ታለቅሳለች። ለምን እንደሆነ አላውቅም። ያው ሆኖም ደግሞ አብርሽን ስለምትወደውና ያለመጣትም ይመስለኛል ማለት ነው እና በጣም ትወደዋለች። በጣም ፍቅር የሆነች ልጅ ነች። እሱም እሷም ማለት ነው እና ፈጣሪ ረጅም እድሜና ጤና ይስጣቸው ነው የምለው ማለት ነው እና በጣም ደስ የሚሉ ፍቅረኛማቾች ናቸው። እና ሲቀጥል ደግሞ እንግዲህ ትናንትና ይቅርታ ጠይቋታል ማለት ነው እና ሀይሚም ኤፍሬምም እንደዛው prank የሰራባት ልጅም ይቅርታ ተጠይቃለች። ነገር ግን በጣም ቅር ብሏት ነበረ። ያው ሆኖም ደግሞ ይቅር ተባብሏል። በጣም ደስ ይላል ማለት ነው እና ብዙ ጊዜ እንደዚህ አይነት prank ኦች በእርግጥ ትምህርትም አላቸው ብዬ ነው የማስበው። ምክንያቱም የሆነ አንድ ሰው ለአንድ ሰው ምን ያክል ቦታ እንዳለው ምን ያክል እንደሚወደው መለየትም ይቻላል በዚህ አጋጣሚ። እና prank ቢሆንም የሆነ እውነተኛ የሆነው ነገር የሚወጣበት እድል ይገኛል እና በጣም እንደምትወደውና እንደምታፈቅረው ለይተነዋል። እሱም ደግሞ እንደዛው በጣም እንደምወዳትና አንድ ሰው ከየትም መጥቶ ፍቅረኛ ነች ብሎ ብነግራት እንደማምነው ከሱም ተረድተናል ማለት ነው። እና ስሜታዊ ሆነው ልጁም አልተደባደቡም ማለት ነው። እና እጅግ በጣም ነው ደስ የሚለው እና ሰው ልጅ ታጋሽ ሲሆን ብዙ ነገሮችን ለማስተዋል ይችላሉ ማለት ነው። እና አንዳንድ ሰው ስሜታዊ ሆኖ የሆነ ነገር በተባለ ቁጥር ለመደባደብ ይሄዳሉ። ያ ነገር ደግሞ ለጊዜ መፍትሄ ሊሆናቸው ወይም ደግሞ እንደ መፍትሄ ሊቆጥረው ይችላል። ግን ያ ሰው ከተጎዳ በኋላ እነሱም ደግሞ ወደማይሆን ቦታ ውስጥ ይገባሉ ማለት ነው። እና ነገሮቹን በተረጋጋ መንፈስ ማየት እንደሚቻል ከአብርሽ ተረድተናል። እውነት ለመናገር በጣም እንደምወዳትም እሷን በጣም እንደምትወዱ ተረድተናል ማለት ነው። እና በሰው ወሬ አንድ ሰው መለያየት የለበትም። Prank ቢሆንም በጣም ደስ የሚል መልእክት ነው በውስጡ ያስተላለፉት። እኔ እጅግ በጣም ደስ የሚል ቪዲዮ ነበራቸው ማለት ነው። እና ቪዲዮአቸው ላይ ግን በጣም ያሳቀኝ ነገር ምንድን ነው? ይቅርታ ስትጠይቀው ስታቃቀፉ ነው የሚባለው፣ ስታቃቀፉ ወይኔ እና ስታቃቀፉ ማለት ነው ይቅርታ እና ሲያቅፋት ማለት ነው። እና በጣም ነበረ ቶሎ የወረወረችው ከራሷ ላይ ማለት ነው። እና በጣም ያስቀኛለች እዛ እና ቶሎ ነው ውርውር ያደረገችው እና በጣም እንደተናደደች የሚገልጽ ነገር ነው። እና እንደዚህ አይነት prank ደግማችሁ ባትሰሩበት በጣም አሪፍ ነው። ግን እኔ idea ከየት እንደሚመጣላቸው ብቻ እኔ አላቅም። እነዚህ YouTuber ኦች ማለት ነው። እውነት ለመናገር ኢትዮጵያ ውስጥ ሆኖ ከየት እንደሚመጣላቸው ማለት ነው። እና በየጊዜው የተለያየ ነገሮችን ያመጣሉ። ያው እኛም ያስናኑናል፣ እግዚአብሔር ይመስገን ደስ ይላል በጣም ማለት ነው። እና ሲቀጥል ደግሞ ወደ ሁለተኛ ቪዲዮዬ በጣም ያዘንኩበትና ልቤ የተሰበረው በእውነቱ ማለት እኔ እንጃ እኔ ምን ብዬ እንደሚገልጸው አላውቅምና አንድ እህታችን አረብ ሀገር ላይ ራሷን አጥፍታለች። በጣም ነው የሚያሳዝነው በእውነቱ ማለት ስደት ሁላችንም ያለንበት ነገር ቢሆንም ግን ለሁሉም ሰው ጥሩ ነች ማለትም አይደለም፣ ለሁሉም ሰው ደግሞ መጥፎ ነች ማለትም አይደለም። ነገር ግን ደግሞ አንዳንዴ ችግሮቹ ሲበዙብን የሆነ መፍትሄ እንደማይገኝ አድርገን እናስባለን እና በተረጋጋ መንፈስ ማሰብ አለብን፣ አርቀን ማሰብ አለብን ብዬ አስባለሁ። ችግሮች ይኖራሉ። በአረብ ሀገር ብዙ ችግሮች አሉ። ለምሳሌ ልጆቻቸው ጥሩ ከሆኑ ወይኔ እነሱ መጥፎ ይሆናሉ እና ብዙ ጊዜ በጣም ስሜታዊ የሚያደርጉ በህይወታችን ተስፋ እንድንቆርጥ የሚያደርጉን ብዙ ነገሮች አሉ እና ያን ነገሮችን ደግሞ በትዕግስት ማለፍ እና አርቀን ማየት አለብን ብዬ ነው የማስበው።
ስጀመር እኛ ራሳችን ልናጠፋው እንችላለን፣ ምክንያቱም ካለንበት ሁኔታ ማለት ነው። እና ነገር ግን ደግሞ አገር ቤት ላለው ሰው ማሰብ አለብን ብዬ አስባለሁኝ ማለት ነው። እና ለችግሮችም መፍትሄ መፍጠር፣ መፍትሄ መፈለግ የተሻለ ይሆናል። ካልሆነም ደግሞ ወደ አገር ለመግባት ነገሮችን ማመቻቸት ይጠበቅብናል እንጂ እንደዚህ ራሳችን ማጥፋት መፍትሄ ሊሆን አይችልም። ምክንያቱም አንድ ቀን እናርፍበታለን ብለን ነው ምንሰራው እንጂ ከሀገር የሚወጣ ነው ያን አላማ ይዘን ነው። በእርግጥ እንደዚህ ችግሮች ወይም ሲበዙብን ያለ ምክንያት አይደለም። በእርግጥ አንድ ሰው ራሱን የሚያጠፋውና በጣም ችግሮች ሲበዙበት መፍትሄ ሲያጣ ወይም ደግሞ ሲጨናነቅ የሚያደርገውን ሲያጣ በቃ የራሱ ሕይወት ላይ የማያዳግም ውሳኔ ይወስናል ማለት ነው። እና ለማንኛውም ትዕግስት ይኑረን ብዬ ነው የማስበው። ብቻ በጣም ከባድ ነው። እኔ በጣም ነው ያዛዘነችኝ። ምክንያቱም ስደት ላይ ታውቃላችሁ ብዙ ጊዜ ስንሰራ በጣም ከባድ ነገሮችን እናሳልፋለን። ጭንቀት አለ፣ ብዙ ነገር አለ ከስራ ብዛት ውጪ ማለት ነው። እና ስራ ቢበዛ ምንም ማለት አይደለም ይሰራል። እና ግን ብዙ ብዙ እኛ የሚያስጨንቁን ብዙ ነገሮች አሉ። ከነሱ ባህሪ፣ ከነሱ ልጆች አንድ ነገር ባሉን ቁጥር ብዙ ነገሮች ማለት ነው። እና ያን ነገር ብዙ እህቶች እና ተስፋ መቁረጥ አያስፈልግም ማለት ነው። እና ቢያንስ ሰዎችን ማማከር ራሱ ትልቅ ነገር ነው ብዬ ነው የማስበው። እና ከሰዎች ራሱ ከጓደኞቻችን ራሱ የተሻለ መፍትሄ ልናገኘው እንችላለን። እና ተነስተን ራሳችን ለማጥፋት ከምንዘጋጅ አንድን ሰው ቀርበን ብናማክረው የሆነ መፍትሄ ይፈጥርልናል እና ከዛ ችግር ደግሞ ሊያወጣን ይችላል። አንዱ ሰው ደግሞ ከአንዱ ሰው የተሻለ ሀሳብ ስላለው ቶሎ አንድ ነገርን ከመወሰን ሰዎችን ማማከር ግድ ነው ብዬ ነው የማስበው። አብሶ እዚህ ስደት ላይ ብዙ ተስፋ የሚያስቆርጡ ብዙ ነገሮች አሉ ማለት ነው። እና እኔ ለምን ራሷን ታጠፋለች፣ ለምን ራሳቸውን አጠፋሉ ብዬ እኔ አልፈርድባቸውም። ስደት ላይ ሆኖ በጣም ችግር ሲበዛባቸው ነው እንደዚህ አይነት ውሳኔ የሚወስኑት። እና ሰው ልጅ ከመሬት ተነስቶ ራሱ ላይ የማያዳግም ውሳኔ አይወስንም። እና ብቻ ራሳችሁን ጠብቁ። ምንም ቢሆን መፍትሄ ለመፈለግ መጣር ነው እንጂ ራሳችን ለማጥፋት መነሳት የለብንም። ሰዎችን ጓደኞቻችን ማማከር ራሱ ትልቅ መፍትሄ እናገኛለን ከነሱ ራሱ ማለት ነው። እና አንድ ሰው ከአንድ ሰው የተሻለ ሀሳብ ስላለው ማለት ነው። እና እኔ በጣም ነው የተሰማኝ። ምክንያቱም ስደት የሚያውቀው ያውቃል፣ ለማያውቀው ሰው ግን ምንም አይመስለውም።